በዓለ ዕርገት እንኳን ለበዓለ ዕርገት በዓል በሰላም አደረሳችሁ አደረሰን። በቤተ ክርስቲያን ቀኖና መሰረት ኢየሱስ ክርስቶስ 18 አበይት በዓላት አሉት። እነርሱም ዘጠኙ አበይት በዓላትና ዘጠኙ ንዑሳን በዓላት ተብለው በሁለት ይከፈላሉ። ከዘጠኙ አበይት በዓላት መካከል አንዱ ዕርገት ነው። ዕርገት አረገ፣ ወጣ፣ ከፍ ከፍ አለ ከሚለው የግዕዝ ግስ የተገኘ ሲሆን ዕርገት መውጣትን፣ ከፍ ከፍ ማለትን ያመለክታል። ዘመነ ዕርገት የሚባለው ከጌታችን ትንሣኤ በኋላ ከ40ኛው ቀን ጀምሮ እስከ ሰኔ 17 ድረስ ያለው ነው። ጌታ ለዕርገቱ የመረጣት ስፍራ ቢታንያ ነበረች። በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እንደተመዘገበው ቢታንያ ጌታ አስቀድሞ በእነ አልዓዛር ቤት ሲያርፍ ያውቃታል። እርሱ ከቦታ ቦታ ከቀናትም ቀንን ከሰዎችም ሰውን ይመርጣል። ክብሩን የሚገልጥባቸው ሰዎች አሉ። ለልደቱ ቤተልሔምን፣ ለጥምቀቱ ዮርዳኖስን፣ ለስቅለቱ ቀራንዮን፣ ለትንሣኤው ደግሞ ጎልጎታን፣ ለዕርገቱም ቢታንያን መረጠ። ደቀ መዛሙርቱን እስከ ቢታንያ ድረስ አወጣቸው። ቢታንያ ሲደርስ መሄድን አቆመ። ደቀ መዛሙርቱም ከበውት ቆሙ። በፍቅር ዓይን ተመለከታቸው፣ እጆቹንም አንስቶ ባረካቸው። ሐዋርያት የእጁን በረከት ማግኘታቸው ምንኛ መታደል ነው! እኛ የአባቶቻችንን በረከት ለማግኘት እንሽቀዳደማለን። አባቶች ካህናት ሥጋ ወደሙ የፈተቱበትን እጅ ለማግኘት እንገፋፋለን። በተለይ ገዳማዊ ሕይወት የሚነበብባቸው የአባትነት ሽታ ያላቸውን በቅድስና የሚመላለሱ አባቶችን የእጅ በረከት እንናፍቃለን። ሐዋርያት ግን ያገኙት የጌታን እጅ ነው። እነዚያ እጆች ታምራትን ያደረጉ እጆች ናቸው። እነዚያ እጆች ኅብስተ በረከት የመገቡ እጆች ናቸው። እነዚያ እጆች ሽባ የተረተሩ፣ ለምጽ ያረገፉ፣ በደረቅ ግንባር ላይ ዓይን የፈጠሩ እጆች ናቸው። እነዚያ እጆች ሞገድን የገሰጹ፣ ማዕበልን ያቆሙ፣ ነፋስን ጸጥ ያደረጉ እጆች ናቸው። እነዚያ እጆች አዳምን የፈጠሩ፣ ሰውን የሰሩ፣ ውብና ድንቅ አድርገው የፈጠሩ እጆች ናቸው። ለእኛም እነዚያ እጆች ያስፈልጉናል። አይነቱ ይለያይ እንጂ በበሽታ ያልታመመ ያልተመታ የለም። በጽኑ ደዌ የተያዘው፣ በመናፍስቱ አሰራር የተጠቁ፣ በዛር መንፈስ የታሰሩ ብዙ ናቸው። እነዚያ የፈውስ እጆች ያስፈልጉናል። የበረከት እጆች ያስፈልጉናል። በኑሮ ጥበት ቤተሰብ ማስተዳደር፣ ልጆቹን ማብላት ማጠጣት ያቃተው ብዙ ነው። ታዲያ ትንሹ እንዲበዛልን፣ ጥቂቱ እንዲባረክልን እነዚያ የበረከት እጆች እንዲዘረጉልን መጸለይ ይገባናል። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ ይላል። ደቀ መዛሙርቱም ጌታቸው ከዓይናቸው እስኪሰወር ዓይናቸው እስኪፈዝ ድረስ በፍቅርና በአድናቆት ይመለከቱ ነበር። ወዲያው ደመና ከዓይናቸው ሰወረው። የዮሐንስ ሥራ ምዕራፍ 1 ቁጥር 10። ደመና የባህሪ ክብሩ ነው። የርቀት ያይደለ የርህቀት ከዓይናቸው ተሰወረ፣ በአባቱም ቀኝ ተቀመጠ። ሰልስቱ ምዕትም ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ብለዋል። በስልጣን በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ተቀመጠ ሲባል ቦታ ተወሰነለት ተወሰነበት ማለት አይደለም። በክብር በስልጣን አንድ መሆናቸውን ለመግለጽ እንጂ። ሐዋርያት በአግራሞት ዕርገቱን ሲመለከቱ መላእክት እንዲህ አሏቸው፣
እናንተ ሰዎች ወደ ሰማይ ሲወጣ ያያችሁት ኢየሱስ ተመልሶ
የገሊላ ሰዎች ተመልሶ ይመጣል በማለት ዳግም ምጽአቱን አበሰራቸው። የዮሐንስ ወንጌል ምዕራፍ 1 ቁጥር 10። ሰው ሲሆን ያየው የለም፣ ሲያርግ ግን ሁሉ እያየው ነው። ስለ ዕርገቱ ራሱ የተናገረውን እናስተውል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው እንጂ ብሏል። ዮሐንስ ወንጌል ምዕራፍ 3 ቁጥር 13። መላእክት ነጫጭ ለብሰው መታየታቸው ሰማያዊ ክብራችንን ለማብሰር ሲሆን፣ ሌላው ደግሞ ነጭ ልብስ የደስታ ምልክት ነው። በዕርገቱ የሰውን ደስታ ለመግለጽ ነው። መላእክት በልደቱም በትንሣኤውም በዕርገቱም አልተለዩም። ይህም የበዓሉን ታላቅነት ያመለክታል። ዕርገት በማኅሌት በቅዳሴ ቢታሰብም በሕዝቡ ዘንድ ግን እንደ ልደትና ትንሣኤው ደምቆ አይታወቅም። ሐዋርያት ግን ዕርገቱን ካዩ በኋላ ሰገዱለትና በደስታ ወደ ኢየሩሳሌም ተመለሱ። ዘወትር እግዚአብሔርን እየባረኩና እያመሰገኑ በመቅደስ ኖሩ ይላል ሉቃስ ወንጌል ምዕራፍ 24 ቁጥር 53። ጌታ ለሐዋርያት ዕርገቱን ማሳየቱ ለጻድቃን ለቅዱሳን ዕርገት እንዳላቸው ለማስረዳት ነው።
ዐረገ ከመ
አረገ ያለቡ ዕርገተ
ጻድቃን
እንዲል፣ ክርስቶስ ግን አረገ መባሉ ከድንግል በነሳው ሥጋ ነው። አረገ መባሉ ለሥጋ እንጂ ለመለኮትማ ምን ይደንቃል? መናፍቃን ያረገው በባሕርየ መለኮቱ ነው፣ ሲያርግም ሥጋን እንደ ልብስ አውልቆ ነው ያረገው ይላሉ። ያረገው ግን በሥጋ ማርያም ነው። ለመለኮትማ ምን ይገርማል? ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ጌታ ሥጋ ለብሶ በዚህ ዓለም የኖረው ከልደት እስከ ዕርገት 33 ዓመት ከ4 ወር ከ10 ቀን ነው። መቅድመ ወንጌል 5501 ዓመተ በዘመነ ማቴዎስ ማክሰኞ በመንፈቀ ሌሊት ተወለደ።
5533 ዓመተ ምህረት በዘመነ ማርቆስ ዕለት ሐሙስ ግንቦት 8 በ3 ሰዓት አረገ ይላል። ከበዓለ ዕርገቱ ረድኤት በረከት ያሳትፈን፣ አሜን።